ተሰናባቹ ሽማግሌ ሊቀ ሊቃውንት ስምዐኮነ እንደጻፉት። በሕይወት መጨረሻ በዘመን ፍጻሜ ላይ የተመኙትን ማግኘት እጅግ ደስ የሚያሰኝ ነገር ነው። የሰው ልጅ መንገድ በፍለጋ የተሞላ ነው። አንዳንዱ የተመኘውን አግኝቶ ደስ ብሎት ወደ መቃብር ይወርዳል። አንዳንዱም ወደ ተመኘው ዓለም ሲገሰግስ ሞቶ ያደናቅፈውና በምኞቱ ሳለ ነፍሱን ይነጠቃል። በጌታ የልደት ዘመን ከነበሩትና በቅዱስ ወንጌል ስማቸው ከተመዘገቡት ሰዎች መካከል ድንቅ ነገር የተመኘ ምኞቱም የተከናወነችለት ስምዖን የሚባል ሰው አለ። በዚህ ስም የሚጠሩ ብዙ ሰዎች ስላሉ ከእነዚህ ለመለየት ስምዖን አረጋዊ ተብሎ ይጠራል። ኢየሱስ ክርስቶስ በምድር ሲመላለስ በነበረ ጊዜ ብዙ ስምዖኖችን አግኝቷል። ለምጻሙ ስምዖን፣ ፈሪሳዊው ስምዖን፣ ጴጥሮስ የተባለው ስምዖን እና ሌሎችም። እነዚህ ሁሉም ስማቸው እንጂ ግብራቸው የተለያየ ነው። እነዚህ ሁሉም አንድ የሚያስመስላቸው ታሪክ ያላቸው ሲሆን እሱም ጌታን ማየታቸው ብቻ ነው። ሕይወት ግዙፍ አካል ኖሯት በሰዎች መካከል ስትመላለስ ማየት እጅግ ደስ የሚያሰኝ ነገርም አይደል? በሰማይ ላይ የሚታዩት ፀሐይና ጨረቃ ሥጋ ለብሰው ብታገኟቸው አትገረሙም? ሚካኤልና ገብርኤል ቤታችሁ መጥተው እንግዳ ቢሆኑላችሁ ዜናውን ለሰው ሁሉ በደስታ አታወሩም? መልሳችሁ አዎ ከሆነ ለእነዚህ ሰዎች ከዚህ የሚበልጥ ነገር እንደተደረገላቸው አስተውሉ። መላእክትን የሾመ ፀሐይና ጨረቃን በማያረጅ ብርሃን የሸለመ እግዚአብሔር በሥጋ በመካከላቸው ሲመላለስ አዩት። ከዚህ የሚበልጥ ምን አለ? ከእነዚህ መካከል አንዳንዶቹ በሕይወት አጋጣሚ እንዲህ ያለውን መልካም ነገር ተቀብለዋል እንጂ አስበውበት የተቀበሉት ስጦታ አይደለም። አንዳንዶቹ ግን የልባቸው ምኞት ይህች ነበረች፣ ክርስቶስን ማየት። ስምዖን አረጋዊ ረዥም ዓመታትን በምድር ላይ የዘገየው ክርስቶስን ጥበቃ ነው። በዘመኑ ብዙ ነገር ሲከናወን አይቷል። ገናናው የጽርሐ መንግሥት ዓለምን አሸንፎ ሲገዛ አይቷል። የጽርሐ መንግሥት ወድቆ የሮማ መንግሥት ሲቋቋምም ነበር። ከእስክንድር እስከ ቄሳር ብዙ ነገሮችን ተመልክቷል። የእሱ ፍለጋ ግን ገና አልተቋጨም። ስንቱን አየው። እስራኤል ቀድሞ ለባቢሎን ሲሰግዱ፣ በኋላም ለግሪክ ሲያጎበድዱ፣ ቀጠሉና ለሮም ሲያደገድጉ አይቷል። እሱ ግን ከቆመበት የሃይማኖት መድረክ አልወረደም። ነፍሱ የቃተተችለት ፍለጋ ገና አልተጠናቀቀም። ዘመን ሲለወጥ ሐሳቡን አልለወጠም። ንጉሥ ሲቀየር ተስፋው አልተቀየረም። ግሪክ ወድቃ ሮም ስትተካ የእሱ ተስፋ አሁንም ባለበት ነው። የእግዚአብሔርን መምጣት ተስፋ ያደርጋል። የመጡትም ሆነ ያለፉት ተስፋውን አልፈጸሙለትምና ተስፋውን የሚፈጽምለት ይፈልጋል። የተሾሙትም ሆነ የተሻሩት ፈቀቅ አላደረጉትም። አሁንም ክርስቶስን ፍለጋ እሱ የሚያርፈው የወገኖቹን የእስራኤልን የመጽናናት ዘመን ሲመጣ ሲያይ ብቻ ነው። መንፈስ ቅዱስ ያደረበት ሰው ፍለጋ ይህ ነውና ዛሬ ለዚያ ሰው ምኞቱ ትፈጸምለት ዘንድ ወደ ቤተ መቅደስ በመንፈስ ወጣ። ሊያየው የተመኘው ክርስቶስም በዚያ ቀን ወደ ቤተ መቅደስ የሚገባበት ቀን ነበረ። አገኘው፣ አየው፣ አቀፈው። ሰምታችሁኛል ወገኖቼ፣ ስምዖን የእስራኤልን መድኃኒት አችሁ እኮ ነው። ዳንኤል ከረዥም ተራራ የሰው እጅ ሳይነካው ተፈንቅሎ ሲወርድ ያየውን ድንጋይ ስምዖን በዐይኖቹ አየው። ሙሴ በሲና ተራራ ላይ ከሐመልማል ጋር ተዋህዶ ያየውን የእሳት ነበልባል በክንዶቹ ታቀፈው።
አዳም በገነት መካከል ሲመላለስ ሰምቶት የፈራው ስምዖን ሳይፈራ ዳሰሰው። እንደ አዳም የሚናዘዝ እንደ ቃየል የሚቅበዘበዝ ሰው አልነበረምና ተስፋ ያደረገውን ክርስቶስን በእቅፉ ይዞ ምስጋናውን ቀጠለ። ቅዱስ ወንጌል እንደተናገረ እግዚአብሔርን እያመሰገነ እንዲህ አለ። ጌታ ሆይ እንደ ቃልህ ዛሬ ባሪያህን በሰላም ታሰናብተዋለህ። ዐይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተዋልና እያለ ምስጋናውንም ልመናውንም አቀረበ። የአንዳንድ ሰው ታሪክ በአንድ ቀን ተጀምሮ በአንድ ቀን የሚፈጸም ነው። አንዳንዱ ሰው አንድ ቀን ብቻ ኖሮ የሚሞት ነው። ይህች ቀን ለዚህ ሰው እንዲሁ ናት። ከዚህች ቀን አስቀድሞም ሆነ በኋላ በወንጌል ለመጻፉ የሚያበቃ ታሪክ የለውም። ከኖረባቸው ቀናት መካከል ያለዚህች ቀን የኖረበት ቀን የለም። ሌሎቹ ቀናት ይህችን ቀን ሲፈልግ የቆየባቸው ቀናት ስለሆኑ አይቆጠሩም። ዕድሜው አንድ ቀን ናት፣ ግን በቂ ናት። ለዚህም ነው ዛሬ ባሪያህን በሰላም ታሰናብተዋለህ ብሎ መለመኑ። ሽማግሌው ስምዖን ስንብት ለመነ። ከ300 ዓመት በላይ የቆየባትን ዓለም ሊሰናበታት ለመነ። ወዳጆቼን ልሰናበት፣ ሀብቴን ንብረቴን ላስተናብር አላለም። እንደ ዮፍታሔ ልጅ ለድንግልናው እንደ ዳዊትም ለሽምግልናው ዕድሜ አልለመነም። አሰናብተኝ አለ። ምን ያደርጋል ዕድሜ? ምን ሊያደርግ መቆየት ሰው የሕይወቱን ግብ ካደረሰ? እነዚያ ሁሉ ዘመናት ከዚህች ቀን አልበለጡም። በእነዚያ ሁሉ ዓመታት ያየው ነገር ሁሉ ዛሬ ያየውን አያህሉም። ይህ ሰው አንድ ዘመን ላይ በገናናው ንጉሥ በበጥሊሞስ ቤተ መንግሥት በጥበባቸው ከተመረጡት ሰዎች መካከል ነበረ። ይህ ሰው በምቹ የቤተ መንግሥት ሰገነቶች የተመላለሰባቸው ቀናት በሕይወቱ ውስጥ አልፈዋል። እንዲህ ያለ የስንብት ልመና ሲያቀርብ አልተሰማም። በንጉሥ ድንኳን ማደር፣ ከልዑላን ጋር መኖር እንደዚህች ቀን ያለ ደስታን ያውቀው ነበርና፣ ዛሬ ግን ከዚህ የሚበልጥ ቀን እንደማይመጣ ያውቃልና አሰናብተኝ ብሎ ለመነ። ከዚህ በኋላ የሚመጣውን የሄሮድስን ቀን ሳያይ ሊሞት ተመኘ። የገሊላ አውራጃ በደም የምትሞላበትን በእናቶቻቸው እቅፍ ያሉ ሕፃናት አንገት የሚቀላበትን ዘመን ሳይደርስ መሞት አማረው። አስጨናቂው ዘመን ሳይመጣ ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ቃል ሳይፈጸም መሄድ ፈለገ። የሚመጡት ዓመታት የኢየሩሳሌም ቆነጃጅት በአደባባይ ደረታቸውን እየደቁ የሚያለቅሱባቸው ዘመናት ናቸው። የጽዮን ቆነጃጅት በኢየሩሳሌም ተሰብስበው ሙሾ ያወጣሉ፣ የሚሰማቸው ግን የለም። ከዚህ የሙሾ ጉባኤ መካከል አልፈለገምና ዛሬ አሰናብተኝ አለ። በሚመጡት ቀናት በከተማ ሁከት ያስነሳውን በርባንን አስፈትቶ ከሞት ማሰሪያ የፈታቸውን ኢየሱስን ስቀልልን የሚል ትውልድ ይነሳል። ይህን ክፉ ትውልድ ሲያያይ ሊሞት ወደደ። እንዴት በአንድ ዘመን ከቤተ ክህነትም ከቤተ መንግሥትም ፍርድ ጎደለ፣ ድሃ ተበደለ የሚል ይጠፋል። ከዚህ ቀንስ አታድርሰኝ ብሎ በጌታ ፊት ማንም ያላቀረበውን ልመና አቀረበ። ዛሬ ባሪያህን በሰላም ታሰናብተዋለህ። ክርስቶሳውያን ወገኖቼ ሆይ ከሕይወት የሚሻል ሞት አለ። ነቢዩ ዳዊት ምሕረትህ ከሕይወት ይሻላል ያለው እንዲህ ያለውን ሞት ነው። ከመኖርም የሚበልጥ አለመኖር ነው። ይልቁንም በሰማዩ መንግሥት ለሹመት የምታበቃንን ቀን ካገኘናት ከዚህ በኋላ ያለው ቀን አይጠቅመንም። ወደ እግዚአብሔር የተመለስንበት፣ ንስሐ የገባንበት፣ ንስሐ በመግባታችን በሰማይ መላእክት ዘንድ ስለ እኛ ታላቅ ደስታ የተደረገበት፣ ሥጋውን ደሙን የተቀበልንበት ያ ቀን ለእኛ የአረጋዊው ስምዖን ቀን ነው። ከኖርንበት ዓለም ለመሰናበት የመልቀቂያ ደብዳቤ ማቅረብ ያለብን በዚህ ቀን ነው። ይህን ቀን ከቀናቶቻችሁ መካከል ፈልጉት። ለጠፉ በጎች ግን ከዛሬ ነገ ይሻላቸዋልና ዛሬ ባሪያን በሰላም ታሰናብተዋለህ ብለው ስንብት ሊጠይቁ አይገባም። ዐይኖቻቸው ማዳኑን ማየት ያለባቸው በምድር ሳሉ እንጂ በሰማይ አይደለምና። የእግዚአብሔርን ምሕረት በምድር እንጂ በሰማይ አናየውም። ይቅርታውን በምድር እንጂ በሰማይ አናገኘውም። ከካህናት እጅ ያልተቀበልናትን የእግዚአብሔር መንግሥት ከሰማይ መላእክት እጅ የምንቀበል የሚመስለው ካለ ተሳስቷል። መንግሥተ ሰማያትን በምድር ላለ ላልተቀበላት በሰማይ አያገኛትም። በምድር ሳለ የመምህራንን ቃል የሚንቅ ሰው በሰማይ ያለ የእግዚአብሔርን ድምፅ የማይሰማ ጌታ በቅዱስ ወንጌል አስጠንቅቋል። የወጣንያን ጸሎት፣ አቤቱ በእኩሌታ ዘመኔ አትውሰደኝ። የፍጹማን ጸሎት ግን ይህ ነው፦ ጌታ ሆይ እንደ ቃልህ ዛሬ ባሪያህን በሰላም ታሰናብተዋለህ። ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባሕር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢ እንደ ጻፉት።